ከአንድ ዓመት የተሻገረው የሰሜን ኢትዮጵያ ጦርነት የብዙሃንን ሕይወት ቀጥፏል። በዓመታት ውስጥ የተገነቡትን በወራት ውስጥ እንዳልነበሩ አድርጓል። ከዚህ ከባድ ጊዜ ጋር እየተጋፈጡ የሚገኙ ወገኖችን ለመርዳት ርብርብ ከሚያደርጉት መካከል በሰሜን አሜሪካ የሚኖሩ ትውልደ ኢትዮጵያውያን ይገኙበታል። በማኅበረሰብ አቀፍ የሰብአዊና ማኅበራዊ አገልግሎት ዘርፍ ባለው ተሳትፎ የሚታወቀው ወገን የተሰኘው ተቋም ያዘጋጀው ሰሞነኛ የገቢ ማሰባሰብ ዝግጅት ዓላማም ይህን ጥረት ማገዝ እንደሆነ የተቋሙ ኃላፊ ኒኒ ለገሰ ይናገራሉ።
ወገን ሲባል ስሙን ከባድ ስም ይዘናል፣ ወገኔ የሚል ስምና ወገን በተጎዳ ጊዜ የአቅማችን ለማድረግ እንጥራለን እና ይሄኛው ዝግጅታችን ያተኮረው ገንዘብ ማሰባሰቢያ ሙሉ ለሙሉ የዛሬው ለተጎዱ ወገኖቻችን፣ ትምህርት ቤት ተበትነው ትምህርት ቤት መሄድ ላልቻሉ ተማሪዎች ትምህርት ቤት እንዲሄዱ እገዛ የአቅማችንን አሰባስበን ሰውን አዝናንተን ተመካክረን ለሀገራችን ጥሩ ምኞት ተመኝተን የምናገኘውን ገቢ ለማበርከት ነው።
ከ22 ዓመታት በፊት በሰባት በጎ ፈቃደኛ ሴት ትውልደ ኢትዮጵያውያን የተመሠረተው ተቋሙ ከዚህ ቀደም ዓመት ጠብቆ በሚያደርጋቸው ዝግጅቶች ለበርካታ ኢትዮጵያውያን ተስፋንና መልካም ዕድልን የፈነጠቁ ተግባራትን ሲከውን እንደባጀ ኒኒ ያስታውሳሉ።
ከዚህ በፊት እኛ አንድ ትምህርት ቤት አቤልቲ ጅማ ላይ አሰርተናል። አካባቢ ውስጥ ተበትኖ ስለነበረ ተማሪዎችም 2006 15 16 ዓመት ሆነው መሰለኝ ከዛ ጋር ለመጀመሪያ ጊዜ በ10 ዓመት anniversary ያችን ላይ ገቢ ማሰባሰቢያ አዘጋጅተን ሙሉ ለሙሉ ትምህርት ቤቱ እንዲጨረስና ለአካባቢው ሰዎች አስረክበን ወጥተናል። የአስተዳደር እውቀቱም የለን እንኳን መገንባቱም በስሜት ነው እንጂ ያለ እውቀት ያደረግነው ነገር ነው። እሱ ነው በትምህርት ደረጃ የረዳ ነው። ሌላው የምንንከባከባቸው ቤተሰቦቻችን በትምህርት እንዲጎለብቱልን በጣም የ tutoring፣ የ mentorship የተለያዩ ዝግጅቶችን እናደርጋለን። ለትምህርት ቤቶች ደግሞ አንዳንድ ቁሳቁስ ለችግረኛ ቤተሰቦች እንዲዳረስ እርሳስ፣ እስክርቢቶ፣ መጽሐፍ ምናምን የመሳሰሉትን እኛም ሲኖረን ሰው ሲለግሰን እናጋራለን።
ኢትዮጵያና ኢትዮጵያውያን በተለያዩ ተፈጥሯዊና ዘመናዊ ችግሮች ሲፈተኑ በውጭ ሀገራት የሚኖሩ የኢትዮጵያ ወዳጆች የአቅማቸውን ሲለግሱ ሰንብተዋል። እንዲህ ያለውን ልግስና ፋይዳ ያስረዱን ደግሞ ሌላኛው የተቋሙ መስራችና የመርሃ ግብሩ አስተባባሪ ኤልሳቤጥ አፈሳ ናቸው።
እዚህ ያለነው ኢትዮጵያውያኖች ዲያስፖራ ነው። ዋናው ኢትዮጵያ መርዳት የምንችለው እኛ ነን። ሌላ ሰው ሊረዳት አይችልም። ያለችን አንድ ሀገር ናት ኢትዮጵያ። እኛም ደግሞ ለኢትዮጵያ ልጆቿ እኛ ነን። ስለዚህ በተቻለ መጠን እንዲህ አይነት ነገር በሚደርስበት ጊዜ አለንልሽ አለንላችሁ ማለት የሚገባን እኛ ነን። ዋናው ደግሞ ልንረዳ የምንችለው ገንዘብ ገንዘብ ነው። ዋናው አስፈላጊ ነገር ለሁሉም ነገር ገንዘብ ነው። ሰው ይራባል፣ በየቦታው በየአቅጣጫው ይሄዳል፣ ይፈናቀላል። ይህንን ነገር ደግሞ መልሶ ማቋቋም ያለብን እኛ ነው። ምክንያቱም እኛ ከዛ ወጣ ብለን privilege ሆነን እዚህ ሀገር የራሳችን ስራ እየሰራን ገቢ እያመጣን ልጆቻችን እናሳድጋለን። ስለዚህ ከዛችው ካለችን ላይ መካፈል፣ የኢትዮጵያ ባህል ያው መካፈል ነው። ስለዚህ እኛም ይሄንን አምነን ካለችን ላይ በገንዘብ ነው፣ ብዙ ጊዜ በገንዘብ ለመርዳት ነው የምናስበው። ገንዘቡ ደግሞ አሁን ወደ ትምህርት ቤት ማሰሪያ እንዲውል፣ ለቀለብ መሸመቻ እንዲውል፣ ብዙ ነገሮች ብዙ ቀዳዳ እንዲሸፍን ማድረግ እንችላለን።
ወገኔ ባዘጋጀው የሰብአዊነት የገቢ ማሰባሰቢያ ዝግጅት ላይ ካገኟቸው የዓላማ ደጋፊዎች መካከል አንዷ የሕክምና ባለሙያ የሆኑት ቅድስት አሰግድ ናቸው። ዓመት በዓመት ሲተካ የተቋሙን መሰል ዝግጅቶች የመደገፋቸውን ምክንያት ያስረዳሉ። በዓመታት ውስጥ የተከናወኑትንም ያስታውሳሉ።
ኒኒ ሁሉም ተማሪ ናዝሬት ተማሪ ቤት አብረን ያደግን ጓደኛሞች ነን። በጣም ይሄንን ለመደገፍ የፈለግኩበት ምክንያት ቤተሰብን አንድ ላይ ሰብስበው ሳይለያዩ ማለት ነው። ልጆች ከእናት ከአባት ሁሉ አንድ ላይ ሰብስበው ከህፃንነት ሁሉንም እየደገፉ አብረው አድገው እያየን ተመርቀው እነሱ ደግሞ እኛን ተመልሰው መጥተው እርዳታ ውስጥ ሲገቡ ማየት በጣም የሚያስደስት ነገር ስለሆነ በቃ ይሄን መደገፍ ያለብን ነው። በጣም ብዙ ለውጥ ማምጣት ይችላሉ። ብዙ እዚህ ሀገር በ professional የሆኑ ሰዎች አሉ። ብዙም ብዙ አይወስድም ለመርዳት፣ አገራችንን ለመርዳት፣ ሰውን ለመርዳት ብዙ አይወስድም፣ ትንሽ ነው። ስለዚህ ሁላችንም እየተደራጀን ትንንሽ ነገሮች ብናደርግ በጣም ብዙ ነገር ለመርዳት እንችላለን፣ ሀገራችንን ከፍ ለማድረግ።
ምሽቱ ተቋሙ መልሶ ሊያስገነባቸው ላሰባቸው የመጪ ትውልድ ተስፋ ለሆኑ ተቋማት ማሰሪያ የሚሆን በሺዎች የሚቆጠር ገንዘብ ተሰብስቦበታል።
አዝናኝ ትርኢቶችም ቀርበውበታል። ከሁሉም ከሁሉም ግን በብዙ ሺህ ማይሎች ርቀው የሚኖሩ ኢትዮጵያውያን የዘወትር ትኩረታቸው ከትውልድ ሀገራቸው የራቀ አለመሆኑን ዳግም አስታዋሽ ይመስላል። ለአሜሪካ ድምፅ ሀብታሙ ስዩም፣ ዋሽንግተን ዲሲ።